Hi፣ እንዴት ናችሁ? እኔ ያለው ደህና ነኝ። Subscribe ያደረጋችሁኝ በጣም አመሰግናለሁ። Subscribe ያላደረጋችሁኝ subscribe አድርጉኝ፣ like አድርጉኝ። Subscribe ያደረጋችሁ ደግሞ like ም አድርጉኝ። በጣም ነው አመሰግነው። ዛሬ በዚህ ቪዲዮ እንደተለመደው የስራ ሀሳብ እናወራለን። ነገር ግን የነገርኳችሁ የስራ ሀሳብ ላይ ይሄ ቢዝነሴ በጣም ደክሞብኛል፣ ስራ የለም የተባልኩት ጥያቄዎች ስላሉ ስለእነሱ በዚህ ቪዲዮ አወራችኋለሁ። መጀመሪያ እንደዚህ ያለች ልጅ የልጆች መጫወቻ ቤት አላት። ነገር ግን ያው ስራው ቅዳሜና እሁድ ነው የሚሆነው። ከዛ በኋላ እዛ ቦታ ላይ ብዙ እንቅስቃሴ የለም የሚል ነበረ እንትኗ። ግን አካሄዷ እንዴት እንደምትቀይር እናያለን። ከዛ ደግሞ ሌሎች ሰዎች ልሰሩት የምችሉት ስራ ነው። በጣም የሚጠቀሙበት ሰዎች አሉ። ብዙም እንዲህ ዘርፉን በጣም ብዙ የሚጠቀምበት ሰው ስለሌለ ለሁላችሁ ብትሰሩት እንደዚህ እንደዚህ ብታደርጉት ይጠቅማል ብዬ የማስባቸውን point ኦች በዚህ አጋራችኋለሁ። የመጀመሪያው social media ማስተዋወቅ ነው። Social media ላይ ስታስተዋውቁ ቤታችሁን በደንብ present የሚያደርግ ሰው ፈልጋችሁ አንድ ጊዜ በዛ ማስታወቂያ ማሰራት ነው። ከዛ ደግሞ ራሳችሁ ሁል ጊዜ ቀን በቀን ቤታችሁ ላይ የሚደረገውን ነገር ማስተዋወቅ አለባችሁ። ቤታችሁ ወይም ደግሞ ያላችሁ የልጆች መጫወቻ ቦታ ሰፊ ከሆነ ከጎኑ እንደ coffee house ተጠቅማችሁ ልጆች እዛ ቦታ ላይ የማይበዙበት time ላይ እንደ ካፌ አድርጋችሁ መስራት ትችላላችሁ። ያው የልጆች ቦታ ሲሆን ደግሞ እዛ ቦታ ላይ ሌላ ሰው ማስቀመጥ ትችላላችሁ ማለት ነው። ግን giveaway ስትሰጡ ወይም ደግሞ አንዴ ሲተዋወቅላችሁ ለአንዴ ነው። የእናንተ ግን ሁል ጊዜ እዛ ቦታ ላይ የምታሳዩት ስራችሁን የምታሳዩበት ግን የራሳችሁ የሆነ የስራችሁ የሆነ account ያስፈልጋችኋል። ቲክቶክ በጣም ትልቅ ትልቅ platform ነው ቢዝነሳችሁን ለማስተዋወቅ። ምክንያቱም በጣም ቀላል ነው፣ ለመጠቀም ቀላል ነው። ሁላችንም የምንጠቀመው ነገር ነው። ብዙ ሰዎች በዛ ያልፋሉ። ቤታችሁ ለመተዋወቅ ትልቅ እድል አለው። ሌላው ከልጆች መጫወቻ ጎን ለጎን ልትሰሩት የምትችሉት ስራ አይስክሬም መስራት ትችላላችሁ። እርጥብ ምናምን መስራት ትችላላችሁ። ኬኮችን ማዘጋጀት ትችላላችሁ። ሰው ቅዳሜና እሁድ ከሆነ የሚመጣው ይህን ስራችሁን ደግሞ ይሄም ግዴታ ውጭ መውጣት አለባችሁ። ማለት ሰው እዚህ ቤት እንዲሸጣል ብሏችሁ መምጣት አለበት። ያላችሁበት አካባቢ ትምህርት ቤት area ከሆነ አንድ አምስት ልጆችን ብትጋብዙ እና እነዛ ልጆች እንዲያወሩላችሁ ብታደርጉ አሪፍ ነው ምናምን ብለው ለተማሪ ተናግሮ ሌላ ተማሪ ይዞላችሁ እንዲመጣ ማድረግ ብትችሉ፣ በሁሉም ዘርፍ ለመጠቀም ቁጭ ብላ ከሰራችሁ ቤት ከተከራያችሁ አይቀር የተለያየ method ኦችን ተጠቅማችሁ ገንዘብ ማግኘት ትችላላችሁ እስከወጣችሁ አይቀር ማለት ነው። ስለዚህ ከጎን ጎን ይህን እየሰራችሁ social media ደግሞ አንደኛ ነገር ነው። በ social media ነው ሁሉም ሰው ራሱን አስተዋውቆ ስራ የሚሰራው። እናንተም በ social media አስተዋውቃችሁ ስራችሁ መስራት ትችላላችሁ። ይህን ያህል ከባድ የሆነ ነገር አይደለም። By the way ይህን ማድረግ አንዴ ወይ ደግሞ እንዴት ነው የሚሰራው ብላችሁ አንዴ system ውስጥ እስክትገቡ ምናልባት ሊቸግራችሁ ይችላል። ሌላው ከዚህ ጋር ምናልባት ቦታችሁ ጠባብ ካልሆነ አዲስ ለምትከፍቱ ሰዎች የልጆች መጫወቻ ስታዘጋጁ የትልቅ ሰው መጫወቻ አብራችሁ ብታዘጋጁ በጣም አዋጭ ነው። ይሄም giveaway ነው ዋናው ነገር። ዩቲዩብ ላይ፣ ቲክቶክ ላይ፣ ፌስቡክ ላይ፣ ቴሌግራም ላይ ቤታችሁን ማስተዋወቅ ነው የሚጠበቅባችሁ። አንዴ ትልቅ የሆነ በጣም ሊያስቅ የሚችል ቡድኖችን ትጋብዛላችሁ። እዛ competition እንዲደረግ ወይም ደግሞ ውድድር ታስደርጋላችሁ። ከዛ ሰው ቡድን እየያዘ ይመጣላችኋል። ቤታችሁ በደንብ ይለመዳል። ከዛ ጋር ደግሞ እጃችሁን ማስገባት የተለያዩ fast food ኦችን ሰርታችሁ እጃችሁን ታስገባላችሁ። በደንብ ስራችሁ ይሰራል ማለት ነው። አሁን ይውላችሁ ሁሉም ሰው ስራውን ውጪ ታትሮ የሚያወጣው ሰው ከዛ ላይ ስለሚገኝ ነው። ለዛ የምትከፍሉት ለማስተዋወቅ የምትከፍሉት ገንዘብ ብዙም አይደለም፣ ማለት አክሳሪ አይደለም። ምክንያቱም ስራ ስለሚያመጣላችሁ ማለት ነው። ስለዚህ የምታስተዋውቁበት ቦታ ቲክቶክ ነው። ይሄ ቦታ አንዳንድ ሰው እንደውም ቲቪ ላይ ምናምን እኮ አሁን እንደውም በደንብ እየቀረ ያለ ነገር ነው ቲክቶክ ስላለ ማለት ነው። በቃ ይሄ ኮሜዲ ቡድኖች አሉ አይደለ? ለምሳሌ ፍራይዴይ ምናምኖች ሌሎችም አሉ እና በጣም ብዙ ቢሰሩላችሁ ሰዎችን አዝናንተው ከዛ ደግሞ ገቢ ያመጣላቸዋል። ቤታችሁ የጋ እንዳለ ይታወቃል ተብሎ የሚታሰቡ ቡድኖች ጋር አንዴ communicate አድርጋችሁ ተነጋግራችሁ አንዴ እንዲሰሩላችሁ ማድረግ ትችላላችሁ።
ስለዚህ የእቃው እንዴት እንደሚሰራ፣ ማለት ከየት እንደሚገኝ፣ ምን አይነት እቃ ባሰራ፣ አብዛኛው እንግዲህ ከውጭ አይተን እዚህ ማሰራት እንችላለን። እንዴት እንደሚሰራ፣ ይሄን ብታደርጉ አልተለመደም ብዬ የማስባቸውን ላጋራችሁ እችላለሁ። የሚፈልግ ሰው ካለ comment ያድርግልኝ። በዚህ way ግን ስራችሁ ማሳደግ ትችላላችሁ። ቀላል ነው። ማንም ሰው እናንተ ምን ትሰሩ ምን ትሰሩ አያውቅም ካላስተዋወቃችሁ። ዋናው ነገር ቢኖር ዋናው ማስተዋወቅ። ካስተዋወቃችሁ ሰዎች እናንተ ጋር መጥተው የማይጠቀሙበት ምንም ምክንያት የለም። ከዛ ጎን ሁል ጊዜ እናንተ አብሮኝ ይቀጥላል ብላችሁ የምታስቡትን ነገር እያንዳንዱን ለሰዎች ማቅመስ አለባችሁ። መጥተው እናንተ ጋር ለተጫወቱ ሰዎች ድጋሚ እንዲመጡ የሚያደርግ ስራችሁን ማሳየት አለባችሁ። የትልልቅ ሰው መጫወቻ አንድ ላይ ትልልቅ ሰው እዛ ቦታ ላይ ሊዝናናበት የሚችል ነገር ማድረግ አለባችሁ። ትልልቅ ሰው ልጆቹ ሲያጫውት የሚያርፍበት ቦታ ማዘጋጀት ይኖርባችኋል። ዋይፋይ ቢኖራችሁ ይመረጣል። ሰፋ ቢል ቤታችሁ ይመረጣል። ምክንያቱም ሰው ራሱን ተዝናንቶ ልጁንም ለቀቅ ካደረገ፣ ያው አንዳንድ ልጆች በጣም የሚያስቸግሩ ልጆች እንደ ልባቸው የሚጫወቱበትን ቦታ ከፈጠራችሁ በደንብ በሳምንት ሁለት ሁለት አይደለ፣ ቅዳሜና እሑድ፣ ቅዳሜና እሑድ፣ ቅዳሜና በዛ እንኳን የሚመጣው ሰው ይበቃችኋል። ከዛ በኋላ ያለውን እንደነገርኳችሁ የተለያዩ ነገሮች መስራት ትችላላችሁ። ከዚህ ጋር አንድ ላይ fast food አልን፣ ሳልን፣ አይስክሬም አልን። ከነዚህ ደግሞ ጨምራችሁ ፈንድሻ እየፈካችሁ ብትሸጡ በጣም የተለየ እንትን ይኖራቸዋል ማለት ነው። ሰዎች በጣም ተቀባይ ያደርጓቸዋል። ቤታቸው የተለያየ ነገር ስላለው፣ ሰዎች መጥተው የሚያጡት ነገር ስለሌለ ውሃ ምናምን ማዘጋጀት፣ ለልጆች የተለያዩ ነገሮች መስጠት፣ በቃ ሙሉ አንድ ምግብ ቤት ሊኖረው የሚችለውን ነገር ማድረግ ሰዎች እዛ ቁጭ ብሎ ነገሮቻቸውን ተጠቅመው እንዲወጡ ያደርጋቸዋል። ቦታችሁ ሰፊ ከሆነ ማለት ነው። እና በዚህ መንገድ ራስሽን ቤትሽን ማስተካከል ትችያለሽ ብዬ አስባለሁ። ምክንያቱም አሁን ጊዜው የ social media ነው። ቲክቶክሽን ተጠቀሚ። ቲክቶክ የሚሰሩ ልጆችን ወደ ህይወትሽ አስገቢ፣ ወደ ስራሽ አስገቢ። ለዛሬ ሌላው ነው። ሌላ ደግሞ ሌላ ቪዲዮዎችን እሰራላችኋለሁ። እስቲ ጥያቄ ያላችሁ ሰዎች በውስጥ እየጻፋችሁልኝ። Bye.